ቻችን ሳምንት በይደር ያቆየናቸው ጉዳዮችን ዛሬም የምንቀጥላቸው ይሆናል። ላሉ ችግሮቻችን የነበሩ መፍትሄዎችን የምናቀብልበት ሳምንታዊ ናሁ ጉዳይ ፕሮግራም፣ የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነኝ። ዛሬም በክፍል ሁለት ቆይታችን አብረውን ቆይታን የሚያደርጉት የመላ ኢትዮጵያ አንድነት ድርጅት ፕሬዚዳንት አቶ ማሙሸት አማረ ናቸው። በክፍል አንድ ፕሮግራማችን ስለ ነበራቸው የድርጅታቸው የፖለቲካ ተሳትፎ፣ ስለተለያዩ ጉዳዮችንም አንስተን አብረን መልካም ጊዜን ቆይታን አድርገን ነበረ። ዛሬም ይሄው ቆይታ የሚቀጥል ይሆናል። ናሁ ቴሌቪዥን ናሁ ጉዳይ ፕሮግራም ጀምሯል። አቶ ማሙሸት ዛሬም ከኛ ጋር ነት፣ ከልብ ነው የማመሰግነው። እንግዲህ ወደ ሌላኛው ጉዳያችን እናምጣ። አቶ ማሙሸት አማረና አቶ አብርሃም ጌጡ ምሽት 1 ሰዓት በ27/08/2012 እገታ ደርሶብን ነበር ብላችሁ ነበርና ማህበራዊ የእውነት ታግታችሁ ነበር? የምንፈልገው ከእናንተ ምን አገኙ?
አዎ፣ እንግዲህ ምንድነው፣ እኛ እንግዲህ ያው አልፎ አልፎ ቢሮአችን ውስጥ ስራዎች ሳያልቁ ሲቀሩ እያመሸን የምንሄድበት ጊዜ አለ። መልእክቶች ስንቀበል፣ አንዳንድ print የምናደርጋቸው፣ የምንጽፋቸው፣ የምንወያይባቸው ነገሮች ሲኖሩ መሸት እናደርጋለን። አሁን ኮሮና ከመጣ በኋላ ግን ያው በጊዜ ነው የምንሄደው። ያን ቀን በ27 አምሽተን ነበር ወደ 1 ሰዓት ተኩል አካባቢ ድረስ እና መኪናም አልነበረንም። አጋጣሚ የኔ ወንድም ሲደውል የት ነህ፣ ቤት ገብተሃል ሲለኝ አይ አልገባሁም ቢሮ ነኝ ስለው ቢሮ መጣና ሁለታችን ይዞን ሲሄድ ሜክሲኮ አካባቢ።
አቶ አብርሃም የስራ አጋር
አቶ አብርሃም የኔ የመኢአድ የመላ ኢትዮጵያ አንድነት ድርጅት ተቀዳሚ ፕሬዝዳንት ነው። ከዚያ እንግዲህ እሱ ወደ ጀሞ ነው ሰፈሩ፣ እኔ ደግሞ ወደ ቦሌ ነው ሰፈሬ። እሱን እንሸኘው ብለን ታክሲም አልነበረም። እሱን ልንሸኝ ስንሄድ ሜክሲኮ ስንደርስ ሁለት መኪኖች ይከተሉናል፣ እያበሩ ብልጭ ብልጭ እያደረጉ ያሳዩናል። እኛ ምንም ስላልመሰለን የሚዞሩ ነው ብለን እንትላለን። ሾፌሩ አይ ይሄ ምንድን ናቸው እነዚህ መኪኖች ላይ ላይ ያበሩብኛል፣ አቁም እያሉ ነው የሚያበሩት አለ። መለስ ብለን ስናይ ሁለት መኪኖች ናቸው። አይ ዝም ብለህ ሂድ፣ ምን እዚህ እንትን ላይ እንዴት ሊያቆም ይችላል እዚህ መስመር ላይ የሚል ስንሄድ እየወረድን ወደ ጀሞ ከሜክሲኮ አልፈን ቁልቁል አፍሪካ ህብረትን አልፈን ስንሄድ አንዷ ከፊት ትቀድማለች፣ አንዷ ከኋላ ትቀራለች፣ አንዷ ከፊት ትቀድማለች። በቃ ዝም ብለው ይሄ ማጣደፍ እንትን ማለት ነገር ለማጋጨት መኪናውን እንዲጋጭ አይነት ነገር ያደርጋል። ዝም ብለህ ተጠንቅቀህ መኪናውን ዝም ብለህ ንዳ፣ ምንም ችግር የለውም፣ የሚፈልጉን ከሆነ ሊያናግሩን ይችላሉ ብለን እየነዳን እያለ እንግዲህ ሚካኤል ጀሞ ሚካኤል አካባቢ ሲደርስ አደባባዩን ስንዞር ሁለቱም በአንድ ላይ ሲዞሩ የኛ ደግሞ ወደ ልጁ ቤት ወደ አብርሃም ጌጡ ቤት ስንሄድ ከነሱ ስለሚገነጠል ተገነጠልና ስንሄድ ሌሎች ደግሞ ሁለት፣ አንድ ቪትዝ እና ሌላ አንድ ፒካፕ መኪና ደግሞ ተቀበሉን።
በአጠቃላይ አራት
አራት መኪና ሆኑ። ከዚህ በኋላ እሱን ቤቱ አደረስና ስንሄድ እነዚያ ሁለት መኪናዎች ደግሞ ሀና ማርያም ጋር ስንደርስ ሁለቱንም አገኘናቸው። ከዚህ በኋላ አይ በቃ የሆነ ነገር አለ ማለት ነው፣ እንግዲህ ይሄ ችግር ነው፣ ዝም ብለህ ቀስ ብለህ ነዳ፣ የትም አንሄድ፣ ወደ ቤታችን ነው የምንሄደው ብለን ወደ ቤት እየሄድን አራቱም እየተከታተሉ መሀል እያገቡን ትንሽ እየለቀቁ ሌሎች መኪኖች በጣም ክላክስ ያደርጋሉ። እነሱ ቀስ ብለው ስለሚነዱ እኛም በእነሱ ላይ ጥሰን መሄድ አልቻልንም። በጣም ክላክስ ያደርጋሉ፣ በጣም ይጮሃሉ። እኛ የያዝንባቸው ይመስላቸዋል። እኛም ክላክስ እናደርጋለን ለነሱ። ለነዚያ ስናረግ ይሄ ፓውዛ ነው የሚያበሩት። በቃ ያበሩብሃል በተደጋጋሚ፣ በቃ ይሄ አደጋ ምልክት አለ መኪና እንደሚል hazard ያበራሉ፣ ምን ይላሉ። ከዚያ እኛ እንግዲህ ይህን መንገድ ሲዘጉብን ባቦ በቡልቡላ ዞርን። ይሄኛውን ዘጉብን። በቃ የአቦውን መንገድ ወደ የኛ ቤት በካዲስኮ በእንትን በሳሪስ በዮሴፍ ጋር ነው የምንመጣው። ይሄን አቦ ጋር ሲደርስ ዘጉብን፣ መኪናውን ዘጉ፣ ሁለቱ ዘጉት። ማለፍ ያልቻልንም በስተቀኙ የቡልቡላን መንገድ ያዝንና መጣን። ሁለቱ ጠፉና ሁለቱ ፒካቧና አንዷ ቪትስ ተከትለውን መጡ። ቡልቡላ ስንደርስ ደግሞ ፒካፑ መኪና መንገዱን ዘጋብን። ክላክስ አረግንለት። ምንድን ነው ምክንያት ነው?
ያናግራችሁ ነበር?
አዎ ሰደበን። በቃ እንዲህ እናት እንዲህ ምናምን የሚል በቃ ያው እኛ ለእንትን አላዋልነውም እንጂ ሰደበን። ዝም ብለህ ንዳ፣ ቀጥ ብለህ ንዳ፣ የሚሆነው ነገር ሲሆን ያኔ እናያለን ብለን ቀጥ ብለን ነዳን። እኛ ሰፈር እንግዲህ ቴዲ ባር አካባቢ ነው ሰፈሬ። እዚያ ጋር በኮብልስቶን ውስጥ ነው። አዎ ቦሌ ሚካኤል። እዚያ ውስጥ በኮብልስቶን ስንገባ እንግዲህ መኪኖቹ አደባባዩ አስፋልቱ ላይ ቀሩ፣ ቴዲ ባር ጋር ቀሩ። እዚያ ስንደርስ በራችን ጋር ሌላ መኪና ቆማለች።
መኪናዋን አስገብተን ስንል ስልክ ያወራሉ ሁለቱ ልጆች ቆመው መኪናዋን ተደግፈው አዎ ይባባላሉ። ከዚያ ገባን ወረንና እንትን ስንላቸው መኪናቸውን አስነስተው ሄዱ። ምንድናችሁ ልንላቸው ነበር።
ታርጋም የያዛችሁት የለም?
ታርጋው ይዘናል። የ72600 ሌሎቹ ታርጋ የላቸውም። 72602 አአ B አአ የሚል ነው መኪናው። ይህንን መኪና እንግዲህ ለመንገድ ትራንስፖርት እንትኑ ሰጥተናል። አልተመዘገበም በመንገድ ትራንስፖርት።
ታርጋው ግን ወጥቷል።
ታርጋው መኪናው ላይ አለ። በመንገድ ትራንስፖርት ግን የተመዘገበ ታርጋ አይደለም የተሰጠ መልስ ማለት ነው። ከዚህ በኋላ እንግዲህ እነዚህ ሰዎች ምን እንደሚፈልጉ አላወቅንም። ማጣራት አደረግን። ከአንድ 3 ቀን በኋላ አጣርተን ካልን ቀን በኋላ ወደ ሚዲያ ላይ እንዲውል አደረግነው። እንግዲህ እኛ መቼም አራት መኪና ግለሰብ ያደርጋል ብለን አናስብም።
ፖሊስ ያሳውቃቸዋል?
ለፖሊስ አልነገርናቸውም።
ለምን?
እንትናቸውን ምንድነው ሁለተኛ ቀን ይደግሙ እንደሆነ የሚል እየተከታተልናቸው ነበር። በስፋት የኛ አባሎች ተሰራጭተው አካባቢውን በሙሉ የመኪናውን ታርጋ ቁጥር ሰጥተናል። ከእሷ ጋር የሚሄዱ መኪኖች ካሉ የሚል መጀመሪያ የተጨበጠ ነገር ሁለተኛ የሚደግሙ ነው ብለን ነበር። አልደገሙም፣ ዝም አሉ። ያንን ሚዲያ ላይ አውለናል። እንግዲህ ከማንኛው ወገን እንደሆነ አላወቅንም። ዞሮ በመኪና ለመግጨት ነበር ሀሳባቸው። ሲያግቱን ደግሞ መኪናውን ሲዘጉ ደግሞ ምን እንደፈለጉ አናውቅም።
እንግዲህ ስለዚህ ግለሰብ ነው አይደለም ብለው አያምኑም ማለት ነው።
እኔ አላምንም።
የግል ጸብም ስለዚህ ከመንግስት ነው።
የግል ጸብ የለኝም በጭራሽ። አዎ፣ ምክንያቱም የኔንም ደህንነት የመጠበቅ መንግስት ኃላፊነት አለበት።
የሁሉንም ዜጎች።
እኔ አዎ እኮ ነው የምልህ። የኔንም የፖለቲካ ድርጅት አባል ነኝ። በወያኔም ዘመን እንኳን ይህ አልተፈጸመብኝም። ሲያስሩኝ ከበው ይወስዳሉ እንጂ እንደዚህ አይነት በመኪና ከበባ በ27 ዓመት ውስጥ አልተፈጸመብኝም። እውነት ለመናገር
ከተማ ውስጥም እንዲህ አይነት ከበባ የዱርዬነት ስራ ነው።
የዱርዬነት ስራ ነው።
እርሱም ብቻም ሳይሆን ሌላውንም ሰው ሰላም ሊነሳ የሚችል ነው።
በጣም አዎ። ስለዚህ መንግስት ይሄንን ከሰጠሁት በኋላ እንኳን ይሄን መረጃ ከሰጠሁ በኋላ 72602 የሚለውን ከሰጠሁ በኋላ እንኳን ማጣራት ነበረበት በራሱ። ለራሱም ራሱ ካላደረገው የሱም ስም እንዳይጠፋ ይህንን የመከታተልና የማግኘት እንትን ነበረ፣ አላደረገም። ስለዚህ ከነሱ ይሆናሉ የሚል ግምት አለ።
ለመንግስት ማለት ለፖሊስ ነው፣ ለፖሊስ
ግምት መንግስት ይሄን ማድረግ አለበት።
አይ የሰጡት ለማን ነው?
እኛ እንግዲህ ለህዝብ ነው ይሄን የሰጠነው፣ ለሚዲያው ላይ ሰጥተናል።
ሚዲያው ላይ
የመንግስት አካል ነው ብለን ገምተናል ብለናል። እኔ አይደለሁም ካለ ማጣራት ነበረበት። ስለዚህ ዝምታን ወስዷል። የነሱም እጅ አለበት ማለት ነው እንጂ አራት መኪና ለአንድ ግለሰብ ለእኔና ለሁለት ግለሰቦች ይህን ያህል ሊደረግ አይችልም።
ለመንግስት
ያጠፋነው ነገር ደግሞ ምንድን ነው ብለን
አንድ ነገር ዝም ብለን ሀሳብ እንቀያየር፣ እንደው ለመንግስት ያደላው እንዳይመስል
እሺ ችግር የለም።
ወደዛ አይነት መንገድ አይደለም። የኔ ሀሳብ ነው። በእያንዳንዱ እንግዲህ ትልቅ መንግስት አለን። ትንንሽ መንግስቶችም ደግሞ የሚመስሉ ብዙ አሰራሮች አሉ። ቢሮዎች ላይ ስንሄድ ኔትወርኮች፣ ብዙ ነገሮች አሉን። ስለዚህ ትልቁን መንግስት ሊወክል የሚችለው ህጋዊ አካል ፖሊስ ነው። ፖሊስ አሳውቆ ቢሆን ትልቁ official የሆነው መንግስት ሊመጣ ይችላል። በግል ደግሞ ዝም ብሎ ምናልባት መንግስት አካል ውስጥ ሆኖ መንግስት የማያውቀው ደግሞ እንዲህ አይነት ተራ የዱርዬነት ስራ ሲሰራ የነበረባት ሀገር ስለነበረች ያ ይቆማል የሚል እምነት ላይኖረኝ ይችላል። እንደዚህ አይነት ነገር ከሆነ በትክክል የምንወቅሰው ይሄ ትልቁ መንግስት ላያውቀው ይችላል የሚል እምነት አለኝ። ምክንያቱም ዛሬ ላይ አቶ ማሙሸት ልክ እንደሚያዩት ነገሮች በሰዎች ፍላጎት የሚሟሉበት ህግ ተቀምጦ እንዳለ ትልቁ መንግስት ላይ ተንጠልጣይ ትናንሽ መንግስቶች የበዙበት ነው። ትክክለኛውን ነገር ሳንነካም ትልቁን ስዕል እንዳናበላሽ ስለምፈራም ነውና እንዲህ አይነት አመለካከት ኖሮት ያውቃል?
እኔ ምንድነው እኔ እንግዲህ ዞሮ ዞሮ ያው ምልህ የሀገርን ደህንነት የማስጠበቅ የመንግስት ኃላፊነት ነው። እኛን በየቀኑ ይከታተል የነበረው ደህንነት ለሌላ ነገር ሲፈልገን ማለት ነው፣ ለስር ሲፈልገን ዛሬ በማሙሸትና በአብርሃም ላይ ችግር ደረሰ ሲባል ለምን ዝም አለ የሚለው ጥያቄ ምልክት ያነሳብናል። ምክንያቱም አዲስ ሰዎች አይደለንም። ዞሮ ዞሮ ያው መንግስትም ያቀናል፣ ደህንነቱም ፖሊሱም ያቀናል እና ይህን ያህል ደረሰ በአራት መኪና እንደዚህ ተደረገባቸው ሲባል ፖሊስ እኔ ባለሁበት ወረዳ ምን ደረሰባችሁ ብሎ እንኳን እኛ እንኳን ባንጠይቀው ባናመለክተው እንኳን የመጠየቅ ኃላፊነት ነበረበት። ለምን የእሱ እጅ ከሌለበት ደህንነታችንን የመጠበቅ ኃላፊነት ስላለበት እኛ ለምን ደህንነታችንን ሰላማችንን ሰጥተን የምንሄደው ለፖሊስ ስለሆነ
ይሄ አሳዶ የሚያስረው ደህንነት የለም አልተባለም እንዴ?
አይ እንግዲህ አሁን እንግዲህ የተጀመረ መሰለኝ።
በይቅርታ ለቀናል ብለዋል።
አሁን እኮ ይሄ የተጀመረ ይመስለኛል። እኛም እውነቱን ለመናገር ያ እኔ አሁን በዚህ ፖለቲካ በነበርንበት ጊዜ አራት ሰው ሁል ጊዜ መደብ ነበር። ከሰፈሬ እስከ ቤቴ ስራ ቦታ እስከሚሄድ ጊዜ ድረስ አራት ሰው ሁሌ ሁሌ ይመደባል። ወይ ሴቶች ይሆናሉ ወይ ወንዶች ይሆናሉ። እንደውም እየቀለድን የምናልፍበት
ምቾት ግን አይነሳም እንዲህ አይነት ነገር?
እኔ ምንም አይመስለኝም። እውነቱን ለመናገር ጠብቁኝ፣ ነገ የሀገር መሪ ሆናለሁ። እውነታችሁን ነው መጠበቅ አለባችሁ። በእናንተ በመንግስት ምክንያት ሌላም መጥቶ እንዳያጠቃኝ መጠበቃችሁ፣ እኔ የዋልኩበትን መከታተላችሁን እደግፈዋለሁ። ነገር ግን እንዲህ ወሬ አመላልሳችሁ ከምትኖሩ ቢያንስ ሰርታችሁ ብትበሉ፣ እኔ ምንም ሰላማዊ ሰው ነኝ እያልኩ እንደገና ሌላ ይቀየራል። ስነቃባቸው ሌላ ይቀየራል። ብዙ አያስጨንቀኝም እሱ። ለምን ውሎዬን ስራዬን ስለማቅ ብዙ ተጨንቄ አላቅም፣ ብዙም ፈርቼም አላቅም። እውነት ለመናገር ያው ፊት ለፊት ነው የምናገረው፣ ፊት ለፊት ነው የማቀርበው። ከጀርባ ምንም ነገር መስራት አልፈልግም፣ አድርጌም አላቅም። ይሄ እንግዲህ አሁን አብቅቷል ብለን እውነት በዚህ 2 ዓመት ውስጥ እንግዲህ እስካሁን ድረስ ይሄ የተደረገብኝ የለም፣ አልተደረገም። አሁን እንግዲህ እየተጀመረ ይመስለኛል ነገሩ እየከረረ ሲመጣ ከበድ እያለ ሲመጣ መስሎኝ ነው እንግዲህ ይሄ ግምቴን ነው። መንግስትም ካልሆነ አይደለሁም ብሎ ማለት ነበረበት። ቅድም እንዳልኩ ፖሊሱም ቢሆን የእኛን ደህንነት የመጠበቅ አለበት። የእያንዳንዱን ግለሰብ እንደሚጠብቀው ሁሉ እኛንም እንደ ግለሰብ እንደ ኢትዮጵያዊ ሕዝብ አይቶ መጠበቅ መቻል አለበት። ተቃዋሚ ስለሆንም ብቻ የመንግስት ጠላት ተደርገን ልንወሰድ አንችልም።
መቃወም እኮ አማራጭ መስጠት ነው፣ ሌላ አይደለም።
ጠላት አይደለም እኮ እሱን ነው።
አማራጭ መስጠት ነው ለሀገር።
ይኸውልህ አሁን ችግሩ የዚህ ሀገር እኮ ነው። ላየህ የህግ የበላይነት በሌለበት ሀገር ላይ በመንግስት እጅ ስር ብቻ ያሉ ተቋማት ሲሆኑ ሌላውን እንደ ጠላት የሚያዩበት አሰራር ነው ያለው። እኛ እሱን ነው የማንፈልገው። እኛ አማራጮች ነን። ትክክል ያልሆነውን ነገር ሌላው ሊናገረው ያልቻለውን እኛ ወጥተን እየተናገር ነው ትክክል አይደለም ብለን። ይሄንን በማድረጋችን ግን ጠላት ልንሆን አንችልም። የሚያይ ካለ በደንብ የሚያይ ካለ የተቃወምነውን ነገር አይቶ ማስተካከል የእሱ ኃላፊነት ነው። አላይም ይሄንን ካለ ደግሞ እኛ የበለጠ እያሳየን ለህዝቡ ወደ ህዝቡ የምንቀርብበት መንገድ ነው ማለት ነው።
እስቲ እዚህ ጋር ሌላ ነገር እናንሳ። በኢትዮጵያ የፖለቲካ ታሪክ ተደብዳቢው ገዢ መንግስት ነው ወቀሳ በብዛት የሚበዛበት በእያንዳንዱ almost፣ በሌላ በኩል ሁሉም ስላለው ደግሞ አፋኝም አሳሪም ሲፈልግ ሰጪና እንትንም እሱ ነው፣ መንግስት ነው በሌላ ጎኑ። በዚህ የፖለቲካ ሂደቶች ውስጥ የተቃዋሚ ፓርቲዎች ስህተት የሚሏቸው ምንድን ነው? ብዙ ስህተቶችን ከገዢው ፓርቲ እናነሳለን።
እኛ እንግዲህ ይኸው የኛ የተቃዋሚ ፖለቲካ ፓርቲዎች ስህተት ብዬ የምለው ለየብቻችን ተበታትነን 100 ፓርቲዎች መብዛታችን፣ ያው መንግስት ያቋቋማቸው ድርጅቶች ለራሱ ለምርጫ ይጠቅመኛል ብሎ እዚያም እዚያም ያቋቋማቸው እሱና እንዳሉ ሆኖ በእኛ በኩል የምንሆነው የሚሆነው ምንድን ነው? ይሄ ሁሉ አገራችን ልትሸከመው ማትችል ከአቅሟ በላይ በሀሳብ ብትል፣ በእውቀት ብትል፣ በማቴሪያል ብትል፣ በገንዘብ ብትል፣ በሰው ኃይል ብትል ተበታትነን እዚያና እዚያ መሆናችንን ይህን ያህል በስተን መታየታችን እሱ እንዳንድ ስህተት ነው። አንድ ጠንካራ ወይም ሁለት ጠንካራ ጥሩ ተገዳዳሪ የሚሆን ቢኖረን ኖሮ መንግስትም እንደዚህ እንደፈለገ እየገባ አይጨፈልቀንም። እኛም እንደፈለገ እየተበታተንን ከአንዱ እየወጣን ከአንዱ እየወጣን አንሄድም። አየህ፣ ጠንካራ ሆነን ጥሩ ተገዳዳሪ ተፎካካሪ የሚሆን አቋም ይኖረናል። በሁሉ ነገር የተሟላ ቁመና ይኖረን ነበር ማለት ነው። ያ ባለማድረጋችን ተበታትነን ለውጤትም አንበቃም። በህዝብ ዘንድ የሚኖረንም ተቀባይነት እንዲሁ ዝቅተኛ ይሆናል። ለምን የትኛውን ፓርቲ ልምረጥ የሚል የህዝብ አስተሳሰብ አለ። እሱን ምላሽ እስካልሰጠን ጊዜ ድረስ ችግራችን መቀጠሉ አይቀርም። ችግራችን መቀጠሉ አይቀርም። ሌላው እንግዲህ በፖለቲካ ፓርቲዎች ውስጥ ስህተት አለ ብለህ የምትለው ነገር ሊኖር አይችልም። ለምን እኛ ማሰሪያ የለንም፣ በጀት የለንም። አየህ፣ ህዝቡን በበጀት የምንበድለው የለም፣ በልማት የምንበድለው የለም።
Actually እዚህ ላይ ካለው አቶ ማሙሸት አንድ ነገር፣ ሁሉንም ፓርቲ ማለት አይደለም። በጣም የመኖራቸው ሚስጥር እንደውም እንደ ዋስትና የምናስባቸው ፓርቲዎችም አላችሁ። ጦር ከፈታው ይልቅ ወሬ የሚባለው ነገር አለ። ማፈኛ ካምፑ ባይኖራችሁ፣ መግደያ ታንኩ ባይኖራችሁ almost አንዱን ከአንዱ ሊያነሳሳ የሚችልባቸው የፖለቲካ ፓርቲዎችም አሉ። ተነስ በለው አስነሳ እያሉ በሰው ችግሮች በሰው ቁስል ሰውን ወደ እርስ በእርስ ነገር ማጋባት፣ የጠራ ማኒፌስቶ ከመያዝ ይልቅ ያልተረጋገጠ ወሬዎችን ይዞ መሄድ ህዝብን ማስጨረስ ነው። አንደኛው ትልቁ ስህተት እዚህ ላይ ነው።
እሱን የሚያደርጉ ሲኖሩ እውነት ነው፣ ስህተት ነው። እኛ ግን እንደ መላ ኢትዮጵያ አንድነት ድርጅት ፕሮግራም አለን፣ ፖሊሲ አለን፣ ራሳችን ደግሞ የምንተዳደርበት መተዳደሪያ ደንብ አለን። ከዚያ የመተዳደሪያ ደንባችን በዲሲፕሊን ስንወጣ የሚጠይቀን ምክር ቤት አለን፣ ጠቅላላ ጉባኤ አለን። እንደገና ደግሞ ህዝቡን በለው ብለን ስንነሳ ደግሞ የሚጠይቀን ህዝብ አለ። በማስ ደግሞ ህዝብን በለው ብለህ ስትነሳ የቆምክለትን ዓላማ ትረሳለህ፣ ትክዳለህ። ይዘህ ልትሄድ አሁን ዛሬ ያለውን ኃይል ስትነቅፍ አንተ በለው ብለህ ስትልና ደም ሲፈስ አንተ ከዚያ ደም ውስጥ ልታገኝ የምችለው ነገር የለም፣ ከተጠያቂነት አትድንም። ለዚህ ነው የህግ የበላይነቱ ጠንከር ያለ። ህግ የበላይነት ማለት ማሰር መግደል አይደለም። እንዲህ አይነት አስተሳሰብ ሲኖር ከህግ ወጥተሃል፣ ከመስመር ወጥተሃል፣ ህዝቡ የማይፈልገውን ነገር አድርገሃል፣ ከአንተ ፕሮግራምህና ከተቋቋምክበት መመሪያህም ጭምር ወጥተሃል፣ ወደ አደብህ ተመለስ፣ ወደ ትክክለኛ መስመር ግባ የሚል የህግ ማዕቀፍ ሊኖር ይገባል። አንድ ሰው ተነስቶ በለው ብሎ ህዝብ ካስጨፈጨፈ በኋላ ካስገደለ በኋላ በአደባባይ ሊሄድ አይችልም። ህግ የሚባል ነገር አለ። ወንጀል ተፈጽሟላ፣ ሰው ሞቷላ። እኔ በቀሰቀስኩት እኔ በለው በለው ብዬ አዝዤ ሰው ሞቷል፣ ንብረት ወድሟል፣ አካል ጎድሏል፣ ስራ ታውኳል፣ ኢኮኖሚ ደቋል። አየው፣ አንድ ሰው መግደል ብቻ እኮ አይደለም፣ ብዙ ነገር ነው የሚቃወሰው በዚያ ላይና ያ ሁሉ ነገር ወደ ተጠያቂነት መምጣት መቻል አለበት። ልጠየቅበት እችላለሁ። ይሄን ሁሉ አስቤ ነው ፓርቲ ውስጥ ስገባ ግለሰባዊ ግንፍልተኝነት ወይም አላስፈላጊ አስተሳሰብ ተገርቶ ወደ ህዝብ የሚቀርብ አስተሳሰብ ይዤ እመጣለሁ ብዬ ነው የመጣሁት። እሱን ስራ ላይ ካላዋልኩ ተጠያቂ ነኝ፣ መጠየቅ አይቀርም።
ታሪክም ይጠይቃል። ሌላው ነገር አዎ፣ እቺ በተለይ ያለፉት ጊዜያቶች እኔ እንደ አንድ ኢትዮጵያዊ ቅር የሚለኝ ነገር አለ። ብዙ ሰዎቻችን ሞተዋል። ግን የምናነሳው አንድ ኦሮሞ ሞተ ሲባል ያሳዝነኛል። አንድ ሰው ሞተ ነው መባል ያለበት። አንድ አማራ ሞተ ሲባል ያሳዝነኛል። አንድ ሰው ብለን እናስብ። ላውም ኢትዮጵያዊ በእያንዳንዱ ሟችን ወደ ብሔር የመውሰድ ነገር አለ።
ይኸው አሁን እንግዲህ ይኸው
ይሄኛው አዎ፣ ይሄ ያጠፋናል። የት ያደርሰናል?
ነጋሽ፣ አንድ ነገር ልመልስልህ
ለአንተ። አዎ፣ አይ አቶ ማሙሸት፣ አሁን ጋዜጠኛ ስለተጎዳ ብቻ አይደለም መጮህ ያለብኝ።
እውነት ነው።
ሙያ ስለተነካ ነው መጮህ ያለብኝ። ሰው ስለተጎዳ ነው። በዚሁ ልክ ደግሞ የእሱ ረገብ ሲል አሁን ምናልባት የምናያቸው ትንንሽ አዝማሚያዎች አሉ። ኮሮናም ረገብ አድርጎልናል። እንዲህ አይነቱን ነገር እስከ መጨረሻው የሚሄድ ሰው ሞተ ብለን ብቻ እንዘን፣ ምክንያቱም ሰዎች ስለሆነን። ኢትዮጵያ ደግሞ እኮ ከምንም በላይ የሰው ልጆች መነሻ ናት። ስለ ሰውነት መስበክ የሚያምርብን እኛ ነን እንጂ አንዳችን ለአንዳችን አይደለም። ኢትዮጵያን ወደኋላ በጥሩ ጭንቅላት መለስ ብንል አንደኛው ጥግ አሁን ላለው ለመሀል ከተማ የማዕዘን ድንጋይ ነው። ይሄኛው ምሰሶ ነው መሀል ያለው። ሁሉም ለኢትዮጵያ የራሱ መሰረት አለው። ስለዚህ የሚያምርብን በጋራ ነው። Almost ትንንሽ የ elite ኦች ስናመጣው ሺ ወይ 2000 አትሞሉም በፖለቲካ ውስጥ ያላችሁ ትልልቅ ላይ። ከዛ ውጪ ህዝቡ አንድ ነው እና ያመኛል። በዛ ይሄ እኔ ትክክለኛ ስሜት አይሰማኝም ሰው ሞተ ሲባል። እንደው እንደ ትልቅ ስህተት እያነሳሁት አይደለም ይሄን አሁን የማነሳውን ለማሳያ ግን ዝም ብዬ ላመጣው ነው። አዎ፣ አይ አልጠየቅኩም፣ አልጨረስኩም ይህችን ጥያቄ። አሁን ደግሞ በፓርቲ ሆነ የኔ ደጋፊ ሞተ፣ የእከሌ ደጋፊ ሞተ። ይሄ አሁን ደግሞ ሁለተኛው የማያደርሰን ነው። ለምሳሌ በእናንተ ፓርቲ ማህበራዊ ሚዲያችሁ ላይ ግንቦት 13 ቀን በማዕከላዊ ጎንደር ዞን አለፋ ወረዳ ላይ ቄስ አገሩ ደረቦ ምሽት 3 ሰዓት አካባቢ ላይ ባልታወቁ ሰዎች በጥይት ሞተ፣ የመኢአድ አባል የነበሩ ነው የሚለው። የመኢአድ አባል ስለነበሩ ነው የሞቱት። በእያንዳንዱ ነገሮች አሁን እንግዲህ በግል ይህንንም ክቡራን ተመልካቾቻችን በነገራችን ላይ ማክበርም ማድነቅ እንፈልጋለሁ ፓርቲን ከዚህ ጋር ተያያዥነት አለው የምለውን ሌላም ፓርቲ ጠርተን ነበረ፣ ፈቃደኛ አልሆኑም። እንዲህ ብናነሳና ብናወራባቸው ጥሩ ነገሮች ይመጣሉ ብለን ስለምናስብም ጭምር ነውና አሁን ደግሞ እያነስን ስንመጣ የኔ አካል ሞተ ነው ወይስ ፓርቲው ራሱ ሰው ስለሞተ ነው መጮህ ያለበት?
እንግዲህ ይኸው እነዚህ ነገሮች በሁለት ነገር መለየት መቻል አለብን። አሁን ከመጨረሻው ልነሳልህ ካልከው እንግዲህ አባልህ ሆኖ የአባልነት ክፍያ እየከፈለ ያለ ሰው ሲሞትብህ ሲገደልብህ አባሌ ሞተብኝ ነው የምትለው። ሰው ሞተብኝ አይደለም የምትለው፣ አባሌ ሞቷል ነው። ከቤተሰብህ አንዱ ቢለይብህ የጎረቤት ሰው አይደለም የሞተው፣ ከቤተሰብህ አንዱ ነው የሞተው አይደለም። ልክ አባልም ስትሆን አባልነት መስፈርት አለው።
የአባልነት ክፍያ ይከፍላል፣ የፓርቲውን ዲሲፕሊን ይጠብቃል፣ ያደራጃል፣ ይደራጃል፣ የፓርቲውን ውሳኔዎች ሁሉ ያከብራል፣ ያስከብራል። እነዚህን ሁሉ የሚያስፈጽመው አንድ ግለሰብና ሌላው ኢትዮጵያዊ ደግሞ ሌላው ኢትዮጵያዊ ለመኢአድ ያላቸው እንትን እኩል አይደለም። አይደለም አስተዋጽኦአቸው
ሞት እኮ የተፈጥሮ ሂደት ነው። የሞተበት ነው
አስተዋጽኦአቸው ነው። የመኢአድ አባላችን ሞተ ነው። እኔ ብሞት አሁን ለምሳሌ ብሞት ለምሳሌ አሁን የሚለው ምንድን ነው? የመላው ኢትዮጵያ አንድነት ድርጅት ፕሬዝዳንት ማሙሸት አማረ ሞተ ነው የሚለው። የመላው ኢትዮጵያ አንድነት ድርጅት ሰው ሞተ አይደለም የሚለው፣ ወይም ደግሞ ሰው ሞተ አይደለም የሚለው። አድራሻዬን ጠቅሶ አስተዋጽኦዬን ጠቅሶ ያለሁበትን ድርጅት ጠቅሶ ነው አይደለም እንዴ ሞቷል ብሎ የሚገልጸው። እሱ አንዱ ነው። ቅድም ያልከው ግን ኦሮሞ ሲሞት ኦሮሞ ሞተ፣ አማራ ሲሞት አማራ ሞተ፣ ሶማሌ ሲሞት ሶማሌ፣ ጋምቤላ ሲሞት ጋምቤላ ለምን እንላለን የሚለው እሱ ትክክል ነው። እሱ ደግሞ የሚነሳው ከህገ መንግስት ነው የሚነሳው። ይሄንን ነው አሁን ያነሳው ሐሳብ እኛ የምንቃወመው ነው። ኢትዮጵያዊ የሆነ ሰው በኢትዮጵያ ምድር ላይ ያለ በዚያች የተከለለ ብቻም ሳይሆን በመላው ዓለም ያለው ኢትዮጵያዊ ጭምር በኢትዮጵያዊነቱ ስም ይነሳ እንጂ ዘሩን፣ ቋንቋውን፣ አካባቢውን መሰረት አድርጎ ሊነሳ አይቻልም፣ ትክክልም አይደለም የሚለው አስተሳሰብ የኛ አስተሳሰብ ነው። ይሄ ደግሞ ህገ መንግስቱ ቋንቋን መሰረት ያደረገ ፌዴራሊዝም ስለሆነ ስለከለለው፣ አየው፣ ስለከለለው ስህተቱ ስለከለለ ኦሮሚያ አካባቢ አንድ ሰው ሲሞት አንድ ኦሮሞ ሞተ ይላል። ምንጩ መቀጃው የጥፋቱ መቀጃ የተቀዳው ከህገ መንግስቱ ስለሆነ ነው።
ለፖለቲካ ጥፋትም ስለፈለጉበት ነው። አክቲቪስት ምን በለው
እሱም ላይ ይሆን ይችላል። አይ እሱም ላይ ይሆን ይችላል።
ያለፈው ይችን 2 ዓመት ነው። 2 ዓመት ላይ ይሄ 2 ዓመት ላይ የኖረው ይሄ ነው። ለምሳሌ ብዙ በቁም
ያው እንግዲህ በተቀደደው ነው የምትፈሰው።
አዎ፣ አይ በቁም የገደልናቸው ብዙ ህዝቦች አሉን። በእያንዳንዱ ለነሱ ሳናዝን ለሞተው ህይወቱ ላለፈው ብሔር እንሰጠዋለን። ህይወቱ ያለፈውን በክብር እንደ ሰውነት ለምን ሞተ ብለን ነው መቆርቆር ያለብን። ስለሱ ሰው ደም ነው መጮህ ያለብን።
እሱ ያልከው አሁን አንተ ያልከው በኋላ የሚመጣ ነገር ነው። አሁን ለምሳሌ ይሄንን በር ከፈትክልኝ አይደል? ይሄ በር በዚህ መግቢያው ብለህ ከፍተህልኝ እዚህ ውስጥ ያለውን ነገር እንዳይ ስከለክለኝ እሱ ነው ስህተቱ። ለምን በሩን ከፈትክልኝ መጀመሪያ? አየው፣ በሩን የከፈትክልኝ እኮ እዚህ ውስጥ እንድገባ ነው። እዚህ እንዳልገባ በሩን ከዘጋህብኝ እዚህ ውስጥ ያለውን ነገር እዚህ ውስጥ ያለውን ጣጣ አላቅም። ህገ መንግስቱ ለዚህ ክፍት ነው። በብሔራችን በቋንቋችን ብቻ እንድንዳኝ፣ እንድንሆን፣ እንድንከለል፣ እንድንወሰን አደረገን። አሁን ኢትዮጵያ የሚለው ነገር ኢትዮጵያዊ ሰው ሞተ የሚለው አስተሳሰብ ከውስጣችን ወጣ። የመላ ኢትዮጵያ አንድነት ድርጅት መኢአድ እያለ ያለው ይሄንን ነው። አሁን አንድ ሰው የትም ቦታ ላይ ይሁን ፈልጎ ስላልተፈጠረ ፈልጎ ስላልተወለደ ኢትዮጵያ ውስጥ ሲወለድ ኢትዮጵያ ምድር ለሱ የተሰጠችው ጸጋ ነች። ሰው አይደለም የሰጠው። በቃ እዚች ምድር ላይ እግዚአብሔር ሲያመጣው ለሱ እግዚአብሔር የሰጠው ሀገር ነች። እዚህ ውስጥ የሚደርስበትን ችግር የሚደርስበትን መልካም ነገር ሁሉ በኢትዮጵያዊነቱ ያገኘውና የደረሰበት ነው። ስለዚህ በኢትዮጵያዊነቱ ሰው ሞተ እንበል እንጂ በአማራነቱ ሞተ፣ በኦሮሞነቱ ሞተ፣ በትግሬነቱ ሞተ ልንል ወይም በሌላው ሞተ አንበል የሚለው የኛ አስተሳሰብ ነው። ትክክል አይደለም። እሱ ከዚህ የብሔር አስተሳሰብ እንውጣ፣ በፖለቲካ እንሻኮት፣ በፖሊሲ እንደራደር፣ እንነጋገር፣ በአማራጮቻችን እንነጋገርባቸው፣ እንወያይባቸው። ሰውን ግን ኢትዮጵያዊ ሰውን ግን አንተ የዚህ ነህ አንተ የዚህ ነህ አንበለው። እሱ ያጠፋናል፣ ይበታትነናል፣ አንድነታችንን ያናጋል፣ ያባላናል። ዛሬ ላይ ሆነን ይሄንን ማስቆም መቻል አለብን የምንለው እኮ ለዚህ ነው። መኢአድ እኮ የሚል ይሄንን ዛሬ መነጋገር እያልን ካላረግን ነገ የሆነ ነገር happen ቢያረግ ከንፈር ከመምጠጥ የዘለለ ነገር ልናረግ አንችልም። እሱ ነው ይሄንን የተዘራ የዘረኝነት መርዝ፣ የተዘራ የክፋት መርዝ፣ የተዘራ የኢትዮጵያዊነት ጠላትነት መርዝ አሁኑ ነቅለን መጣል አለብን። ለዚህ ነው በዚህ 2 ዓመት ውስጥ at least ይሄ ይነቀላል ብለን አስበን ነበር። አልተነቀለም፣ እየበዛ መጣ።
እዚህ ላይ ፖለቲከኞቻችንም ረጋ ቢሉ፣ ጋዜጠኝነት ድንበር ቢኖረው ምክንያቱም ለህዝብ ነው።
ሁሉም፣
በእያንዳንዱ የማየው የምሰማው ነገር እኔ ያስከፋኛል። በእያንዳንዱ ሰው ሞተ በሚል ነው። እዚህ ጋር ምናልባት አክቲቪስት የሚባሉት ፖለቲከኞች፣ ሚዲያ ላይ ያለን ሰዎች፣ የተወሰነ ወጣ ያለን ሰዎች ለማህበረሰባችን ካልጠቀምን ማህበረሰብ ብሎ መጥራት ወይም ህዝብ ብሎ መጥራት ምን እንደሆነ አላቅም። ወደ ኦሮሚያ ክልል ቢሄዱ አቶ ማሙሸት በእርግጠኝነት ውሃ ጠማኝ ቢሉ ውሃ አይሰጡትም፣ ወተት ነው የሚሰጡት። በሚገርም መልኩ አማራ ክልል እንዲህ በጣም ትልቅ ችግር በነበረበት ጊዜ ላይ ጎንደር ተገኝቼ ነበረ። ጨዋይታ አካባቢ ላይ የጎንደር ፋኖች ወቅቱን የጠበቀ ዝናብ የአርሶ አደሩን መሬት ሊያጠፋ ስለነበረ የጎንደር ፋኖች ለአጨዳ ሄዱ።
አጭደው ከተመለሱ በኋላ ጎንደር የነበሩ አዛውንቶች መመረቅ ነበረባቸው። ሲመርቁ ያሉት በጣም ነው ልቤን የነካው። የአማራ ወጣት አላሉም፣ የኢትዮጵያን ወጣት እግዚአብሔር ጉልበቱን ይባርከው ነው ያሉት። የሰራላቸው አጠገባቸው ያሉ ናቸው። የሚገርመው እነዛ ወጣቶችም የኔ ነው ስላሉ አይደለም፣ ድንበር ለመሻገር ለመስራትም ድረስ ትልቅ ስራ ሲሰሩ ነበረ። በህዝብ ደረጃ ያለው መተሳሰር ይሄ ነው። በጣም ነው ልቤን የነካኝ። እዛ አካባቢ ሊሆነው እንዲህ ነገሮች ከሯል። አማራ ከኦሮሞ ተጣልቷል፣ ኦሮሞ ከአማራ፣ ትግራይ ከአማራ እንዲህ ብለን ብሔሮችን በምናጋጭበት ጊዜ ውስጡ ያለው ደጉ አርሶ አደር፣ ውስጡ ያለው ደጉ ወጣት፣ እናት አባቶች አሁንም አንድ ላይ ናቸው። ያንን ነው ማጠንከር መቻል ያለብን። እርቅ የሚፈልግ ሰው ብዙ ነገሮችን ይጥላል። በተለያየ መንገዶች እርቅ እርቅ እንላለን እኮ ወደ ሀገር ሳሊዞ ሰርቆት ምንድነው እሱ ቂም ይዞ ጸሎት የለም።
ቂም ይዞ ጸሎት፣
ስለዚህ ይሄንን ነገር በደንብ ማየት መቻል አለብን። ኢትዮጵያዊነት ምንድነው ሲባል አንተ ጀግና ነህ ነው እንጂ የሚባለው እኔ ጀግና ነኝ አይባልም። ብዙዎቻችን እኮ እኔ ነኝ የኢትዮጵያ ዋልታ ማገር እንላለን። አይባልም። አንተ ነህ የኢትዮጵያ ዋልታ ማገር ነው መባባል ያለብን። አንተ ትብስ አንቺ ምናልባት ኢትዮጵያዊነት ላይ ትልቅ ነገር አለና እባካችሁ ሰከን ብለን የምንወዳትን ኢትዮጵያ ላሁን ባደራ የተከበልናትን ለሌሎች ብናስተላልፍ የሚል ነው። እንግዲህ በጣም ይቅርታ ወደ ሌላኛው ጉዳያችን እንሂድ። ምናልባት አንድ ደስ የሚል እንትን አየሁ የእናንተ ሳነብ እንደ ሀሳባችሁ እንዲሆንም እመኛለሁ። ግን ይሄን ስትሉ ምን ማለት ነው? መኢአድ የኢትዮጵያ የመከራ ዘመን መቋጫ መንገድ ቀያሽ ነው የሚል ነገር ተጠቅማችሁ ነበረና በምን መልኩ ነው ይሄንን እውን የምታደርጉት?
እንግዲህ መኢአድ የኢትዮጵያ መከራ መንገድ ቀያሽ ነው ስንል የፖለቲካ መፍትሄ የጸብ መፍትሄ መጓተት አይደለም፣ መነጋገር ነው፣ ውይይት ነው። ፖለቲካ ከውይይት ውጪ ከወጣ ሌላ መስመር ይይዛል። መፍትሄውም ያለው እዚያው ውስጥ ነው፣ ውይይት ውስጥ ነው። አቅጣጫውም የሚገኘው ከዚያው ከውይይት ውስጥ ነው። ነገ የሚሆነውን ነገር መትለምና ማበጀት የሚቻለውም ከዚያው ውስጥ ነው። አሁን ችግሩም የሚራገበው የሚነሳው ከዚያው ከፖለቲከኛው ውስጥ ነው፣ ከማህበረሰቡ ከህዝቡ ውስጥ አይደለም። ህዝባችንንና ሀገራችንን እንወዳለን ካልን ህዝባችንና ሀገራችንን ማዕከል አድርገን በጠረጴዛ እንጣላ፣ በጠረጴዛ እንፋቀር የሚል የመኢአድ ግልጽ የሆነ አቋም ነው። ሳንነጋገርበት ሳንወያይበት ባለድርሻ አካላቶች ቁጭ ብለን ምንድን ነው የምትፈልገው፣ ምንድን ነው እኔ ያጣሁት፣ አንተ ጋር የሌለው ምንድን ነው ብለን ተነጋግረን መፍትሄ ካላበጀን ግማሹን ለይተህ ወስደህ የሆነ ነገር ስታደርግ ግማሹ አኩራፊ መሆኑ አይቀርም። ነገር ይጎትታል፣ ያበላሻል። አንተ መልካም አስተሳሰብ ኖሮህ በተወሰነ መልኩ ሌላውን ይዘህ ሳትሄድና ሌላውንስ አንተስ ምን አለህ ብለህ ሳትጠይቀው ስትቀር እኔ ለምን አልተጠየቅኩም የሚል አስተሳሰብ ስለሚኖረው አየህ negative ን ጎን ብቻ ነው ይዞ የሚሄደውና ያኛው ይዞት የሚሄደው ነገር ሙሉ ሆኖ አይሄድም። መልካሙ ነገር ሙሉ አይሆንም። ሙሉ እንዲሆን መወያየት ነው። ከዚህ ውይይት ውስጥ ግን የተሻለ ነገር ይወጣል። በእርግጠኝነት የተሻለ ነገር የሚወጣው ምንድን ነው? መቼም በሁሉ ነገር አንጣላም። በሁሉ ነገር አንጣላም። የምንጣላው በተወሰነ ነገር ነው። በምንስማማባቸው ነገሮች ስንወያይ እንስማማና እንነጋገርባቸዋለን። የማንስማማባቸው ነገሮች ጥቂት ነው ሊሆኑ የሚችሉት። ከሁሉም ወገን ቢነሳ፣ ከሁሉም ወገን አሁን ቢነሳ ነገሮቹ ጥቂት ናቸው። እነሱን ለመስማማት ለህዝብና ለጊዜ መስጠት አለብን። በምንስማማባቸው ጉዳዮች ላይ ስንሰራ፣ ስንግባባ፣ ውጤት በውጤት ስንለካ፣ አየኸው ህዝቡን እያነቃ ነው ሲሄድ፣ ህዝቡ እኛን እያወቀን ሲሄድ እነዚያ የተጣላንባቸው ነገሮች ለጠረጴዛ ምቹ ሆነው ይቀርባሉ።
ስለዚህ የመከራ ዘመን መቋጫ ትሆናላችሁ።
አዎ ይሄ ነው መቋጫ የሚሆነው።
እሺ፣ ሌላው ካለን ሰዓት አንጻር ወደ ሌላኛው ጥያቄ እንሂድ። የመኢአድ ሌላኛው አንደኛው አቋም የነበረው ረዥም ጊዜ ሲያንጸባርቅ የነበረው በኢትዮ ኤርትራ ጉዳይ ላይ ነው። ጠለቅ ያለ አቋምም አለው። አሁን አሁን ደስ ምን አይነት ሀሳብ አላችሁ በኢትዮ ኤርትራ ላይ? ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ ላይ መለስ ቀለስ ይላሉ። እሱን የወደዳችሁት አይመስልም።
አይ እኛ የኤርትራ ጉዳይ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። በሁለቱ ድርጅቶች በሻዕቢያና በወያኔ ውይይት ወይም ደግሞ መንፈስ የተፈጸመ ነገር ነው። የኢትዮጵያንም ጥቅም አላስከበረም፣ የኤርትራንም ሕዝብ መብትና ክብር ደግሞ አላስጠበቀም። መቼም የኤርትራ ሕዝብ በዚህ 27 28 ዓመት ውስጥ ጥቅሙና ጉዳቱን በደንብ አድርገው የለዩት ያወቁት ይመስለኛል። ከኢትዮጵያውያን ወንድሞቻቸው ጋር በመለየታቸው ያገኙት ጥቅም ምንድን ነው፣ ያጡት ጥቅም ምንድን ነው ተብሎ ቢለካና ያገኙት ነገር ደግሞ ምንድን ነው ተብሎ ቢለካ በሚዛን ቢቀመጥ እውነቱን ለመናገር የተጎዱበት ይበልጣል የሚል እምነት አለን። ኢትዮጵያ ደግሞ ኤርትራን ወደዚያ እንድትገጠል በመወሰኑ በህወሓት ውሳኔ መሰረት ማለት ነው በመወሰኑ እጅግ በጣም ብዙ ነገር አጥታለች። በተለይ በአሰብ ጉዳይ ላይ አሰብ እዚያ የጥንቸልና የፍልፈል መዋለጃ ሆኖ ኢትዮጵያ አንዴ ለሱዳን አንድ ጊዜ ለጅቡቲ የምታወጣው በቢሊየን የሚቆጠር የወደብ ኪራይ ገንዘብ እኛን ኢትዮጵያውያንን አሁን ካለንበት የተሻለ ደረጃ ላይ ሊያደርሰን የሚችል ኢኮኖሚ አጥተንበታል። በዚህም ምክንያት ብዙ ኢትዮጵያውያን እህቶቻችንና ወንድሞቻችን ሀገራቸውን ጥለው እየተሰደዱ በማጣት ነው። ሌላ ፍለጋ አይደለም። ስላጣ ነው ሰው ሀገሩን ጥሎ የሚሄደው፣ ስላልተመቸው ነው ሀገሩን ጥሎ የሚሄደው። በመሄዳቸው የአሸዋና የባህር ራት ያዞና የዘንዶ ራት ሆነዋል። ይሄ ባለማሰብ በግብታዊነት ኢትዮጵያውያን ያልሆኑ መሪዎች በመሆናቸው ለኢትዮጵያ የማያስቡ ሰዎች በመሆናቸው የኢትዮጵያን ጥቅም ከምንም ባለመቁጠር የተወሰነ ውሳኔ ጉዳት ላይ ዳርጎናል። ይሄ ወደፊትም ሊታሰብበት የሚገባ መቼም ቢሆን የመኢአድ አቋም ኢትዮጵያ በዚህ 21ኛው ክፍለ ዘመን ወደብ አጥታ ትኖራለች የሚል እምነት የለም። የራሳችንን ሀብት ንብረታችንን የመጠቀም መብታችን መረጋገጥ መቻል አለበት። በሕግም በህዝብ ውይይትም ጭምር መረጋገጥ አለበት። የኛ የኢሳያስ አፈወርቂ ወደ ኢትዮጵያ መምጣትና መሄድ እኛን ምንም የሚጎዳን ነገር የለም። እንዲያውም ምናልባትም እሳቸው ሰውየውም ዘላለማዊ ሊሆኑ አይችሉም። ምናልባት እሳቸውም ሲበቃቸው ኤርትራውያን ከኢትዮጵያን ወንድሞቻችን ጋር አብረን እንኖራለን የሚል አስተሳሰብ ሊመጣ ይችል ይሆናል። እንደውም መስመሩ ሰላም መንገዱ መፈጠሩ በጣም ጥሩ ነው። ምናልባት የኤርትራን የኢሳያስን ወደዚህ መምጣት የማይፈልጉት ሌሎች ኃይሎች ሊኖሩ ይችላሉ እንጂ እኛ የከፋን ነገር የለም። ለምን እነዚያ በእምነት የምንመሳሰል፣ በቋንቋ የምንመሳሰል፣ በማህበራዊ ህይወት የምንመሳሰል፣ በኑሮ የምንመሳሰል፣ በመልክ ጭምር በመሬት አቀማመጥ ጭምር ሌላው በድህነት እንኳን የምንመሳሰል ህዝብ ተለያይተን ኖረናል። ይህን የለያየን ደግሞ የሻዕቢያና የወያኔ የህወሓት የትህነግ መጥፎ ገጽታ ነበር የለያየን እንጂ እኛ ያኔ መገንጠል የለባትም ብለን እንደውም የመጀመሪያው የኔ እስር አንተ ብሎ ኤርትራ እንዳትገነጠል ተከላካይ ነው። እንግዲህ በጠባሴ ጦር ካምፕ በከርቸሌ ያን ሁሉ መከራ ያየሁት ከጓደኞቼ ጋር ያ ሁሉ እንግዲህ ግፍ በላያችን ላይ ያለፈው ያን ጊዜ መርማሪዎቹም ሻዕቢያዎች ጭምር ነበሩ፣ ወያኔ ብቻም አልነበረም።
በግልም በሀገርም በደረሰቦት ጉዳት ህወሓቶችን ይቅር ብለዋቸዋል ወይስ አሁንም ቂም እንደያዙባቸው ነው?
አዎ በሀገርም እኔ ብዙ ቂመኛ አይደለሁም። ነገር ግን ፍትህ እንዲሰፍን እፈልጋለሁ። ፍትህ የሚባል ነገር መረጋገጥ አለበት። ከሰው ካሳ ሌላ ነገር አልፈልግም። በሰው ላይ ቂም ይዤም ያንን አይነት እኔን የተፈጸመብኝን አይነት በደል እንዲደርስበት ማንንም አልፈልግም። ነገር ግን ህግ የሚባል ነገር እንዲኖር ፍትህ መረጋገጥ አለበት። አሁን ዛሬ ለምሳሌ የህወሓት ትልልቆቹ ባለስልጣናት እኛን መከራ ሲያሳዩ የነበሩት የደህንነት ኃላፊዎች ጭምር ዛሬ እዚያ ነው ያሉት። እነዚህ ሰዎች ህግ የሚባል ነገር አያውቁም። ዛሬም ከህግ ውጭ ይሰራሉ። እዚያም ሆነው በራሳቸው ባወጡት ህግ እንኳን ለመመራት እንትን ይላቸዋል፣ ይግደረደራሉ በራሳቸው እንኳን። ስለዚህ እነሱ ወደ ህግ መስመር እንዲመጡ ፈልጋለሁ። የወሰዷቸው ንብረቶች፣ የዘረፉት ሀብትና ንብረት ለህዝብ መመለስ አለበት። ያ ሳይሆን ሲቀር ፍትህ የለም ማለት ነው። ፍትህ በሌለበት ሀገር ላይ ደግሞ እንድኖር አይደለም የታገልኩት። እኔ ፍትህ በተረጋገጠበት ሀገር ላይ እንደ ማንኛውም ኢትዮጵያዊ ነፃነቴ ተከብሮ የእያንዳንዱ ኢትዮጵያዊ ነፃነቱ ተከብሮ የኢትዮጵያ አንጡራ ሀብትን የዘረፉ የወሰዱ ከማንኛውም ወገን ሊሆን ይችላል። ህወሓትም ብቻ አይደለም፣ ሌሎችም ብዙ አሉ። እነዚህ ሁሉ ቢያንስ ሀብቱን መመለስ መቻል አለባቸው፣ ንብረቱን መመለስ መቻል አለበት። እነሱ በወሰዱት የኢትዮጵያ ህዝብ ረሃብ ላይ ነው ያለው። ዛሬ ጎዳና ላይ የወጣው የሚራበው ህዝብ እነሱ ጥቂቶች የኢትዮጵያን ህዝብና ንብረት ስለወሰዱ ነው እንጂ በቂም ደረጃ ቂም አይደለም ያስኩባቸው። ለፍትህ ግን ለህግ የበላይነት ግን መገዛት መቻል አለባቸው። ከነሱ ሌላው ያ ነገር እንዳይፈጽም ትምህርት ይወስዳል። ለምሳሌ እነሱ ሰማዕታት ሐውልት አብዮት አደባባይ ጋር ቆመዋል። ሌላ ጊዜ never again ብሎ የተጻፈ በእንግሊዝኛውም እንዳይደገም ብል ደርግ ከገደለው አሁን በወያኔ ዘመን ከተገደለው ቁጥር ኢትዮጵያ ከደረሰባት ግፍና መከራ እንደ ሀገር ሀገሪቱ፣ እንደ ህዝብ ህዝቡ፣ እንደ ፖለቲከኛ ደግሞ እኛ ከደረሰብን ግፍ ቢመዛዘን እዚያ ሌላ ሐውልት ቢቆም ከዚያ ሰማዕታት ሐውልትና አሁን ከሚቆመው ሰማዕታት የትኛው ይበልጣል? ለዚህ ነው ባፋችን አይደለም አይደገምም ስንል ባፍ ብቻ መሆን የለበትም፣ እንዳይደገም መስራት መቻል አለብን።
በጣም ጥሩ። ወደ መዲናችን አዲስ አበባ እንምጣ። የመዲናችን አዲስ አበባ እንግዲህ በብልጽግና አመራሮች ወይም almost አሁን እናንተ እዚህ እንትን ላይ በሚለው በተረኛው ብልጽግና ፓርቲ እየተመራ የሚል ነው ማህበራዊ ሚዲያ ላይ የማየውና የአዲስ አበባ ከተማ አስተዳደርን እንዴት ያዩታል?
እንግዲህ የአዲስ አበባ ከተማ አስተዳደር ያው እንደምታውቀው አዲስ አበባ በመረጧት ህዝቡ በመረጠው ተዳድራ አታውቅም። እስካሁን ድረስ በሹመኛ ነው የምትቀመጠው። አቶ አርከበ ሹመኛ ነበር። አቶ ማን ነው ያኛው ተፈራ ዋልዋ ሹመኛ ነበር። ከዚያ በኋላ አቶ ኩማ ደመቅሳ ሹመኛ ነበር። አቶ ድሪባ ኩማም ሹመኛ ነበር። አሁን ደግሞ ኢንጂነር ታከለ ኡማም ሹመኛ ነው። አንድ ትልቅ ከተማ፣ የሀገሪቱ ዋና ከተማ፣ የፌዴራሉ መንግስት ዋና መቀመጫ፣ የተባበሩ መንግስታት ድርጅት ያለበት፣ የአፍሪካ ህብረት ዋና መቀመጫና መዲና የሆነች ሀገር በሹመኛ ልትቀመጥ አትችልም የሚል አስተሳሰብ አለን። መመረጥ አለበት። በህዝብ በተመረጠ ጥቅምና ጉዳቱን በሚያመዛዝን ህዝቡ ሊጠይቀው የሚችል ጥያቄ ምላሽ ሊያገኝ በሚችልበት መልኩ መተዳደር መቻል አለባት። እንግዲህ ዞሮ ዞሮ ምርጫው ስላልተደረገ አሁን የአዲስ አበባ ምርጫም ከዚያ በፊት የዘገየ ስለነበረ ቀድሞ የተደረገ ስለነበረ አሁን የለውጥ ሂደት ነው በሚል ህግ አሻሽለው ትናንትና እኮ ስንቃወም የነበረው ነው። አሁን ያለው የብልጽግና አመራር ህግ አሻሽለው ነው አንድ አንቀጽ አስገብተው ነው ኢንጂነር ታከለን ያመጧቸው። ከግለሰቡ ጋር አይደለም እኛ ጸባችን። እሳቸው ተሿሚ ናቸው። ሹመቱን ተቀብለው ስራ እየሰሩ ነው። ስርዓቱን ነው እኛ አሰራሩ ሂደቱ ትክክል አይደለም። በህዝብ የተመረጠ መሆን አለበት። አዲስ አበባ የአዲስ አበባ ህዝብ ለምርጫ ወጥቶ መርጦት የሚቀመጥ መሪ ይቀመጥ፣ ልክ ሌላው አካባቢ እንደሚተዳደሩ ሁሉ መሆን አለበት የሚል አስተሳሰብ ነው ያለው።
ምናልባት እሱ እንግዲህ ለሆነ ጊዜ ተራዝሟል። አሁን ያለው ደግሞ ሹመኛ ነው ቦታው ላይ ያለው። ሹመኛው ምን እየሰራ ነው? እሱ ነው ማየቱ ለኢትዮጵያ ወይም ለአዲስ አበባ ጠብ ያለ ነገር።
እንግዲህ አሁን
አዲስ አበባ ረዥም ዘመን ቁጭ ብላለች። ቆማ ይሁን ተነቃንቃ በእናንተ መነጽር እንግዲህ እናንተ የምታዩት አላውቅም። አሁን ላይ ግን የሆነ በተወሰነ መልኩ እየሄደች ይመስላል። ምንድነው
እንግዲህ ይኸው መቼም እውነት ለመናገር የአዲስ አበባ ጉዳይ አዲስ አበባ ስትመሰረት የነበረው ከዚያ በኋላ በአፄ ኃይለ ሥላሴ የነበረው ከዚያ ደርግ መጣ፣ ከዚያ ኢህአዴግ መጣ፣ አሁን ደግሞ ብልጽግና ይዟል። መቼም ዝም ብሎ የሚቆም አይደለም፣ ሂደት አለ። ስናወዳድር አፄ ምኒልክ አዲስ አበባን በቆረቆሯት ዘመን የነበረውና አሁን በነበረው ዘመን አይደለም የምናወዳድረው። ቢኖር ኖሮ ያኛውም ስርዓት የበለጠ ወይ ያመጣታል ወይ ደግሞ የበለጠ ያደህያት ነበር። ዞሮ እያንዳንዱ መንግስት እያንዳንዱ መሪ ወደ ስልጣን ላይ ሲመጣ የሆነ የሆነ ነገር ማስቀመጡ የማይቀር ነው። ምክንያቱም የህዝብና የሀገር ሀብት እስከተጠቀመ ጊዜ ድረስ። እኛ ደግሞ አሁን ያለውን የኢንጂነር ታከለ ኡማን የምንኮንንበት ነገር ቅርስ ላይ ይሮጣሉ፣ ታሪክ ላይ ይሮጣሉ። መቼም ትላንት ከሌለ ዛሬ ሊኖር አይችልም። ትላንት መነሻችን ነው። አንተ ለምሳሌ አባት ባይኖሩ ኖሮ ነጋሽ አይኖርም ነበር። አሁን አባት አለህ፣ እናት አለህ። ከነዚህ ሁለት ሰዎች ነው የተገኘው አንተ። አዲስ አበባም የተገኘችው ከትላንቶቹ ሰዎች ነው። ምንም ይሁን ምን ከትላንቶቹ ሰዎች የትላንቶቹን ሰዎች አሻራ በሙሉ አጥፍተህ በአዲስ አሻራ ልተካ አትችልም። ይሄ ደግሞ በማንም ዓለም አልተደረገም። አሻራዎች አሉ። ትላንትና እነዚህ ነበሩ፣ ዛሬ እንደዚህ ሆነናል ብለን ለትውልዱ የምናሳይበት መስተዋት ነው። ይሄንን ቅብብሎሽ ማድረግ ያስፈልጋል እንጂ ትላንትና ህወሓት እንደሚሰራው ዛሬም አሁን ያለው ብልጽግና ሌሎችን በሙሉ እያጠፋ የሚሄድበት መንገድ ከሆነ ትላንት የተሰሩት ስራዎች ሁሉ ጠፍተው አዲስ ነገር ኢትዮጵያ ውስጥ እንዲታይ ይፈልጋል። ይሄ እኮ አዲስ ነገር የሚሆን ነገር የለም። አዲስ የሚባል ነገር የለም። በቅብብሎሽ የመጣ ነገር ነው።
በቅብብሎሽ የመጣ ነገር ነው። ስለዚህ ኢንጂነር ታከለ የሚያደርጉትን ሌሎች ሌሎች ጥሩ ነገሮች ያው መንግስትን ማድነቅ ምናምን አንፈልግም ማድነቅ፣ ምክንያቱም ሊደነቅ አይገባም። የህዝብ አሽከር ነው፣ የህዝብ ሰራተኛ ነው። ለህዝቡ እስከሰራ በህዝቡ ስልጣን ላይ እስከተቀመጠ ድረስ መስራት ግዴታው ነው። የህዝብ በጀት ይዞ እኛ ዞሮ
ማበርታት ሊገባ ይችል ይሆናል።
እኛ አዎ እሱን ሊሆን ይችላል። አዎ ማበርታት እንዲህ እንዲህ ነገሮቹን የምናያቸውን አንዳንዶቹን ነገሮች እኮ በልባችንም እንትን እንምላቸው አሉ። ነገር ግን ቅርሶቹን ለማጥፋት እየተሮጠ ለምሳሌ የሚደረገው አሁን ሰይጣን ቤትን ለማፍረስ የተሄደበት ሂደት ላይ ለምን ያኮ መነሻችን ነው።
እንደማይፈርስ ማረጋገጫ ሰጥተው ነበር።
ቦታ ጠፍቶ ነው።
እንደማይፈርስ ማረጋገጫ ሰጥተዋል።
እሱ ነው እንግዲህ በጣም ብዙ ነገሮች በዛም
ባይሆን ከሱ በላይ ያለው የሰይጣን ቤት እንደማይፈርስ ማረጋገጫ ሰጥተዋል።
በጣም ብዙ ቅርሶች
እስካሁንም በህይወት አለ። ምናልባት ግን እኔም እዚህ ጋር የምጋራው ትንንሽዬ መንግስት ያልኩት ቅድም አንዳንድ ያስተዳደሩ ላይ ያውቅ ይችላል ብዬ የማስብባቸው ነገሮች አሉ። ይህን ቀረጻ በምናደርግበት ጊዜ ላይ ከሰይጣን ቤት ከፍ ብሎ ኒዮን አዲስ የሚባል አንበሳ ፋርማሲ ቤት almost ትልልቅ ችግር ውስጥ የገቡ እንደሆነ አውቃለሁ። እኔም ባለቤቶችን አናግሬያለሁ። እነዚህ ቤቶች 112 ዓመታትንም እየተሻገሩ ናቸው። እነዚህን ነገሮች የከተማ አስተዳደሩ አውቆ ካደረገ ምናልባት ጥሉም ከህዝብ ጋር ይሆናል ብዬ አስባለሁ። ሳያ ግን ከታች ከተደረገ ደግሞ ከራሱ አመራር ጋር ተነጋግሮ እንደ ካቢኔ ትልልቅ ውሳኔዎች መወሰን መቻል አለባቸው። ነገ ከምንደርስባቸው ይልቅ ትላንት ያለፍንባቸው መንገዶችም ሰፊ ርቀትን ያስኬዱናል። ይሄ ምንም ጥርጥር የለውም። በዚህኛው በኩል ይህን እንደ ጉድለት እናነሳለን። ከዚሁ አስተዳደር ደግሞ ልናነሳቸው መልካም የምንችላቸው ነገሮች አሉ። እኔ ከምንም በላይ ከግዑዝ ነገሮች ባለፈ ሰዎች ላይ የሚሰራ ስራ ያስደስተኛል። ብዙዎቻችን የምንነጋገርበት፣ የምንከራከርበት፣ የምንደራደርበት፣ ሸጠን የምናተርፍባት አዲስ አበባ በምቾት ነው። ምናልባት ሲመቸን ጥቂቶቻችን ሲመቸን ደግሞ ብዙዎች በችግር ነው ከተማዋን የሚያስኬዱት። ለምሳሌ የተማሪዎች ምገባ ለእኔ በጣም የሚያስደስተኝ ነው። የተራበ ተማሪነት ዘመኑ ላይ ቤተሰቡን ያለበት ደረጃ ሊያውቀው የሚችለው ነገሮች ናቸው። እንደነዚህ አይነት መልካም ነገሮች አሉ። እነሱን እንዴት ነው የምታዩቸው እናንተ?
እንግዲህ ይኸው አልኩህ እኮ አሁን ለምሳሌ ይሄንን ነገር አሁን በደርግ ጊዜ ብታስበው ላይሆን ይችላል። ለምን ብትል ተማሪዎችን በመጥላት አይደለም። የሀገሪቱ የኢኮኖሚ እድገት ደረጃ አንዱ፣ የህዝቡ ሁኔታ፣ የመብዛቱ ሁኔታ፣ አሁን ያለው የፖለቲካ ሁኔታ ስታይ፣ የሀገሪቱ ተጨባጭ ሁኔታ ስታይ እንዲህ እንዲህ አይነት ነገሮች በየዘመናቱ አንዱ መንግስት ያላደረገውን አንደኛው መንግስት ማድረጉ ተገቢ ነው፣ ተገቢ ነው። አሁን በኢንጂነር ታከለ ይህን ማድረጋቸው እንደ ትልቅ ነገር ብቻ ሊወሰድ አይገባም። ግን ጅምራቸው ጥሩ ነው። ቢያንስ ትምህርት ቤት ገብተው ማየታቸው መራብ የተራቡ ተማሪዎች ልንገርህ፣ ቆይ ልንገርህ፣ ችግር የለም።
ትልቅ ነገር ነው እንጂ መወሰድ ያለበት። ለምን መሰሉት? እዚች ጋር ሀሳብ ልጨምር። ለምሳሌ እርሶ የተማሩበት ትምህርት ቤት እና እኔ የተማርንበት ትምህርት ቤት የተለያየ ነው። በህፃንነት አእምሮ ጥሩ ነገር ካየን እስከ መጨረሻው ድረስ ጥሩ ነገር ይዘን እንሄዳለን። ትምህርት ቤቶቻችን ቀለም እንኳን የሚቀቡ ሳልሆኑ መስታወት እንኳን ላይኖራቸው የሚችልባቸው አጋጣሚዎች ናቸው። ለህፃናት ምቹ ነገር መፍጠር ትልልቅ ነገሮችን invest ከማድረግ ባለፈ በትንንሹ መጀመር ይቻላል። አዲስ አበባ ላይ ተርቦ የሚሄድ ተማሪ ቁጥር ብዙ ነው። ሳይመገብ ተመግቦ እንዲኖር ማድረግ የመጀመሪያ ሰው ላይ የተሰራ ነው፣ መቀጠል አለበት። ምንም ጥርጥር የለውም። እስካሁን ከዚህ በላይ ምን አለን? ከሰው በላይ ምን አለን? ይህንን almost እንደ ትልቅ ነገር ካላየን
እኔ አሁን ልንገርህ፣ አሁን እንግዲህ አዲስ አበባ ላይ አሁን ለምንድን ነው የተራበው ህዝቡ ብለህ ስትል እኮ ቅድም ያልኩ ነገር ነው። ጥቂቶች የብዙን ህዝብ ሀብት ስለወሰዱበት አዲስ አበባ መዲናችን እዚሁ ፌዴራል መንግስት ላይ ባለበት ከተማ ላይ ሰው እንዲራብ ተደርጓል። አንዱ። ሁለተኛው ያላደገን ኢኮኖሚ 11% 10% አድጓል እየተባልን ፖለቲካ፣ ፕሮፓጋንዳ፣ ውሸት ስንመገብ ኖርን። መሬት ላይ ሲገባ ግን ባዶ ነው። የሚበላ የሚጠጣ የለም። እኛ ስንለው የነበረ ይህን ነው። አሁን አደገ የምትሉት ኢኮኖሚ ቴሌቪዥን ውስጥ ካልሆነ በስተቀር ህዝቡ ውስጥ የለም። ህዝቡ እየተራበ ነው። በየወንበሩ ላይ ተማሪዎች እየወደቁ ነው፣ እየተራቡ ነው ብለን እኮ ከዛሬ 3 ዓመት በፊት እኮ ይሄንን ስናራግበው ስናወራው የነበረው ነው። አሁን እንግዲህ ኢንጂነር ታከለ በዚህ መንፈስ ይህንን ህዝብ እያስራብን መሄድ አንችልም። አንድም politically ጉዳት ሊያመጣብን ይችላል። አንድም እንግዲህ አሁን የእሳቸው አስተሳሰብ ሊያመጣ ይችላል። ሁለትም ደግሞ ሰብአዊነታችንን ማስቀደም አለብን የሚል ነገር አርገው ሲሄዱ እንዲህ እንዲህ አይነት ነገሮች ሰው እንዲራብ አንፈልግም፣ እንዲጠማ አንፈልግም፣ እንዲሰደድ አንፈልግም። በማጣት በእንጀራ ማጣት በዘመነ እንኮየ በ21ኛው ክፍለ ዘመን እንጀራ ሲራብ ከማየት የበለጠ የሚሰቀጥጥ ነገር የለም። ሌሎች ሌላ ዓለም ላይ ለመሄድ በቴክኖሎጂ በሌላው ነገር ሄደዋል። እኛ ግን እንጀራን ያጣ ነው። ስለዚህ እሳቸውም የነበሩበት ስርዓት ስለነበረ ኢንጂነር ታከለ በዚያ ኢህአዴግ በሚባለው ድርጅት ስለነበሩ ደካማ ጎኑን አይተው እዚያ እንጀራ ማብላታቸውን እሱን አንቃወሙም። መልካም ነገር ነው። ይሄ ቢቀጥል ጥሩ ነው። የኢንጂነር ታከለ ኡማን አሰራር የምንቃወመው ታሪክን ማፍረስ፣ ቅርስን ማፍረስ፣ የመስራት የሚቻል የሚገባቸውን ነገር የሚሰራበት ቦታ ላይ ከመስራት ይልቅ እነበረው ላይ መስራትን እሱን አንደግፍም። ለምሳሌ አብዮት አደባባይን ብትወስድ አብዮት አደባባይ ለምሳሌ ደርግ ቢያንስ የተሻለ ነገር አደረገ ተብሎ የተወሰደበት ነው። ቅርስ ነው ያ ገብቷል። ህዝብ የተወሰነ ህዝብ እንደው አብዮት ሰላማዊ ሰልፍ የምናደርግበት እሱ ነው። ሩጫ የምናካሄድበት እሱ ነው። ወጣቶች ስፖርት የሚሰሩበት እሱ ነው። ከዚያ ይልቅ ይህን ያህል ገንዘብ አውጥተው ከሰሩ መዓት ሜዳዎች አሉ። የራሳቸውን አሻራ
መስቀል አደባባይ ሲያልቅ ሩጫ መሮጥም ይቻላል።
የራሳቸውን አሻራ አንዱ በአንዱ ላይ አይደለም ማድረግ ያለበት። ያ የደርግ አሻራ ነው። የራሳቸውን አሻራ ለማስቀመጥና በከተማ ውስጥ እንዲህ አይነት ከንቲባ ነበረ ይሄን ነገር ሰርቷል እንዲባል ከተፈለገ ህዝቡን ደግሞ የበለጠ አንድ ቦታ ላይ ብቻ ንጹህ ከማድረግ ይልቅ ሶስት አራት ቦታዎች ላይ ንጹህ የሆነና ህዝብ የሚጫወትበት፣ የሚዝናናበት፣ ጥቅም የሚያገኝበት፣ ማህበራዊ ህይወት የሚተናገድበት ቦታ ማድረግ ይቻላል።
አዎ፣ አይ መስቀል አደባባይን ያህል ሁለተኛ ቦታ አዲስ አበባ ውስጥ መስራት ይቻላል።
ይቻላል፣ ይቻላል። ምንም የሚገድ ነገር የለም።
አቅም አላት ቦታ ነው ትልቁ ነገር ቦታ ነው።
ይሄው እኮ እንዴ እሱ ይሄው ቦታው ለምሳሌ ካሳንቺስ ለምሳሌ ከፈረሰና ባዶውን ከቆመ ስንት ዓመቱ ነው?
እሱ እኮ ቀድሞውንም የነበሩ ጊዜያቶች የነበሩ ናቸው ለምሳሌ መስቀል አደባባይን ሌሎች ዓለማት ላይ ስናይ አንድ መሬት እኮ ሶስት አገልግሎት ይሰጣል።
እኮ እሱ ለማ ሊሆን ነው። ሊሆን ይችላል።
ከአገልግሎት በታች ከመሬት በታች መሬት ላይ ብቻ ለምን እናስባለን?
ሊሆን ይችላል። ሊሆን ለምን ቅርስ ነው እኮ ይኸው የሌላውን አሻራ በሙሉ ለምን ታጠፋለህ? ለምሳሌ አንተ አሁን የዚህ ቴሌቪዥን ሰራተኛ ነህ። ያንተ የኛ ጉዳይ ወይም ደግሞ ናሁ ጉዳይ የሚል ፕሮግራም ይዛል። ትላንትና አንተ የሰራቸውን በሙሉ ዛሬ ሌላ ሰው ቢመጣ እዚህ እኛ ጉዳይ ላይ ቢመጣ ነጋሽ የሰራቸው ስራዎች በሙሉ ተሰርዘው በሌላ ሰው መተካት አለባቸው።
መስቀል አደባባይ ላይ የኔ ትልቁ complain ለምን ተሰራ አይደለም፣ ሲሰራ ግን ህዝብ መማከር ነበረበት።
እኔም እሱ ነው። እኔም እሱ ነው እኮ የምልህ።
አዎ፣ አስተዳደር ስለተባለ እኔ አቅልሃለሁ በሚል ሁኔታ መስራቱ እኔ እቃወማለሁ።
ህዝቡ አንደኛ ህዝቡ መጠየቅ መቻል እሱ ነው ይኸው ይኸው ህዝቡ አንደኛ ህዝቡ ቅድም እንዳልከው ህዝቡ መናቅ የለበትም።
እየተነሱ
ህዝቡ መጠየቅ መቻል አለበት። ሁለተኛ ግን ይሄን ያህል ያኛው ምንም ይሁን ምን ንጹህ ነው፣ አካባቢው ንጹህ ነው ከሌሎች የተሻለ። ሌሎች ቦታ እኮ ምንም አይነት ንጽህና የሌለው ቦታና ህዝብ አይኑን ሊያሳርፍበት የሚችል አካባቢ የለም። ስለዚህ ሌላ ቦታ መስራት አይቻልም ወይ? ተሰራው ላይ ብቻ እየመጣህ ለምን ትረባረባለህ? የራስን አሻራ ማቆም አትችልም ወይ? ለምሳሌ እነ አራት ኪሎ ሲፈርሱ፣ እነ ካሳንቺስ ሲፈርሱ፣ እነዚህ ሁሉ ሲፈርሱ እኮ ህዝቡ ተጠቃሚ ሆኗል። እነማን ናቸው የተጠቀሙበት? አየኸው፣ ለምንድን ነው እንደዚህ የሚሆነው? ህዝቡን አሽቀንጥረህ ማዶ ለመጣል እዚህ ያለውን ትወስድና
ብዙ ህዝብ የሚነሳው አንድ ግለሰብ ለመጥቀም ነው። ብዙውን ጊዜ almost በሄድንበት ለአንድ ህንፃ ነው። በእያንዳንዱ ነገሮች የሰዎች ህይወት ሲገደን የነበርንበት አይደለም።
ታዲያስ?
በእያንዳንዱ እሱን ነው ትልቁ ነገር።
እሱ አሁን ለምሳሌ እኔ በሆነ አሁን የኢንጂነር ታከለ አስተዳደር ባማክራቸው የሚሆነው አዳዲስ ሊለሙ የሚችሉ ነገሮች አሉ። ህዝብ ያልደረሰባቸው አሉ። መንግስት ብቻ ሊወጣቸው የሚችሉ የመንግስትን አቅም የሚጠይቁ አሉ። በግለሰብ ደረጃ እንኳን የማይሄዱ እንዲህ እንዲህ አይነት ትልልቅ ነገሮች ላይ ሄደው ሌላ ነገር ቢሰሩ ደግሞ በቃ ይሄ በኢንጂነር ታከለ ዘመን የተሰራ ነው፣ ይሄ በደርግ ዘመን የተሰራ ነው፣ ይሄኛው በድሪባ ኩማ የተሰራ ነው፣ ይሄኛው በኩማ ደመቅሳ የተሰራ ዘመን ነው። ትውልዱ አሻራ ነው የሚፈልገው። የሚመጣው ትውልድ ሁሉ ነገር አዲስ አለ ወይ? አዲስ አድርገህ ደግሞ እኮ አትችልም ወንድሜ። እንኳን በእኛ ሀገር ኢኮኖሚ ሁሉን ነገር አዲስ አድርገህ አትችልም። አሮጌውንም በንጽህና ይዘህ አንተ ደግሞ የምትፈልገውን አዳዲስ ነገር እየሰራህ መሄድ አለብህ እንጂ ሁሉን በአዲስ አትችልም።
ትክክል። ስለዚህ ቅርስና ማንነቶቻችን ይጠበቁ። ዛሬ የሰራናቸው ነገሮች ለነገ ይሻገሩ፣ የትላንትም ለእኛ በአግባቡ ይታዩ። መንግስት እንደ መንግስትነትም ሲሰራ ህዝብና ሌሎችን ባለድርሻ አካላትንም ያማክር። የተቀመጥንበት ቦታ ጊዜያዊነት፣ የምንሰራቸው ደግሞ ዘላቂ ማንነት ላይ የሚገነቡ ናቸው። ሀገር በአንድ ሰው አስተሳሰብ ብቻ አትገነባም። ምናልባት ጥቂቶች እንደሚሉትም በአንዳንድ ሰዎችም አትፈርስም። ምክንያቱም እኛ ብዙዎች ትልልቅ ህዝቦችም ጭምር ነን። ናሁ ቴሌቪዥን ናሁ ጉዳይ ፕሮግራም በዚሁ ተጠናቋል። ለነበሩ ችግሮቻችን ያሉ መፍትሄዎችን ያቀበልንበት ጉዳያችን ነው።
ሀሳቦትን ስላካፈሉን የእውነት ከልብ አመሰግናለሁ አቶ ማሙሸት።
እኔም አመሰግናለሁ።
መልካም ጊዜ። ሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንገናኛለን ብዬ ተስፋ አድርጋለሁ።
እግዚአብሔር ይስጥልኝ።
ነጋሽ በዳዳ ነበርኩኝ። ሳምንት በሌላ ርዕሰ ጉዳይ ዳግም እስከምንገናኝ ድረስ መልካም ጊዜ።